የሚገርም ማስክ ይዤላችሁ መጥቻለሁ። One day challenge፣ አንድ ጊዜ ብቻ በመጠቀም አበባ ማስመሰል እንችላለን ቆዳችን። ሁለተኛ ነገር ዳግም ቆዳችን እንዳይሰነጣጠቅ፣ እንዳይሸበሸብ ይረዳናል ማለት ነው። ቆዳችሁ ያልተሸበሸበ እህቶቼ ይሄንን ማስክ ብትጠቀሙ እስከ ወዲያኛው ድረስ ቆዳችሁ አይሸበሸብም ማለት ነው። ሁለተኛ ነገር ጥርት ያለ መስታወት የመሰለ ፊት ይኖራችኋል። Allergic ያለባችሁ፣ የሚያሳክካችሁ፣ ጥቋቁር ነገር ያለባችሁ፣ በምግብ እንፋሎት ቆዳችሁ እንደ ማዲያት የበለዘ እህቶቼ ካላችሁ ይሄ ነው መፍትሄው ማለት ነው። በሳምንት አንድ ጊዜ ብቻ እየተጠቀማችሁ የሚገርም ለውጥ ይሰጣችኋል። ጽድት ፍክት ያለ color ይኖራችኋል ማለት ነው። ሰርታችሁ ተጠቀሙ። ውድ የተከበራችሁ የቻናሌ ቤተሰቦች እንደምናችሁ፣ እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ይብዛ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሌሎቻችሁ share፣ like፣ comment ኣችሁ አይለየኝ እላለሁ። ዛሬ የሚገርም ቪዲዮ ይዤላችሁ መጥቻለሁ። በሁለት ነገር ብቻ የሚገርም ቆዳችንን ጥርት የሚያደርግልን፣ ጥቋቁር ነገር አይናችን ስር ካለ ያጠፋልናል። ጥቋቁር ነገሮች በተለይ የበለ አይናችን እዚህ ስር ይጠቁራል አይደል? በእንቅልፍ እጥረት እሱን ያጠፋልናል፣ ያፈካል color ኣችንን። ሁለተኛ ነገር እዚህ ጋር የተሸበሸበ ካለ ሪሙቭ ያደርገዋል። እየደጋገምን ከተጠቀምን ደረቅ ቆዳ ያላችሁ እህቶቼ ብዙ ጊዜ ቆዳችሁ እዚህ ጋር በጣም የተሰነጣጠቀ ነው። አይናችሁ ስር፣ አንገታችሁ አካባቢ ያለ እድሜያችሁ ቆዳችሁ ስለሚሸበሸብ በጣም ይጠቅማችኋል ማለት ነው። በሂደት ያስተካክለዋል፣ ይወጥረዋል፣ ያሳምረዋል ማለት ነው። በዚህ ላይ ጥርት ያለ color ይኖረናል። ቀጥታ ወደ ስራው እንሄዳለን።
መጀመሪያ ከሙዝ ነው የምጀምረው ማለት ነው። ብዙ የምጨምርበት ነገር አለ። ቪዲዮን እስከ መጨረሻው እዩት። ሶስት ነገሮችን ነው የምጠቀመው። እነዚህ ሶስቱ ነገሮች በጣም ወሳኝ ናቸው። ሙዙን እልጠዋለሁ።
ሙዙን ልጬ በእንደዚህ አይነት መልኩ ቆራርጨዋለሁ ማለት ነው። Okay፣ አሁን ደግሞ አንድ እንቁላል እጠቀማለሁ ማለት ነው። አንድ እንቁላል ነጩን ነው የምጠቀመው። ነጩን አስኳሉን ሳይሆን ነጩን ነው የምጠቀመው ማለት ነው። ከሙዙ ጋር
እንቁላሉን በእንደዚህ አይነት መልኩ በስቼዋለሁ። በአንድ እጄ ካሜራ ስለያዝኩኝ ነው እንግዲህ ምንም ማድረግ አይቻልም። የምፈልገው ውሃውን ነው ማለት ነው። Okay፣ ይሄንን ነው የምፈልገው ማለት ነው።
መፍጫ ማሽን እናዘጋጃለን ማለት ነው። እንቁላሉን፣ ውሃውን፣ አስኳሉን እዚህ ውስጥ እንጨምራለን። ከዛ የከታተፍነውን ሙዝ እዚህ ውስጥ እንጨምረዋለን ማለት ነው። ልክ እኔ እንደሰራሁት step ኡን ጠብቃችሁ ስሩ፣ ታያላችሁ። የሚገርም ለውጥ ታገኙበታላችሁ። እዚህ ጋር ደግሞ የምጨምረው ነገር አለኝ። ቡና እጠቀማለሁ ማለት ነው። ቡና ከቻላችሁ የኢትዮጵያ ቡና normal ኡ original ኡ የምንጠጣው ቡና ቢሆን ይመረጣል። አለኝ፣ እሱን ነው የምጠቀመው። በጣም ለቆዳ አሪፍ ነው። በዚህ ላይ ማዲያት ነክ የጀመራችሁ ጀማሪ ማዲያት፣ የበለዘ color ወይ አልቀላ ወይ አልጠቆረ አለ አይደል? እንደዚህ ፊታችንን ልድፍ ብሎ እየቀረ እየጠቆረ እንደ ማዲያት ነገር color ኣችንን brown ያደረገ እሱን ያጠፋልናል ማለት ነው። በትንሹ በቃ እንደዚህ ግማሽ ስኒ ያህል ጨምሩበት ማለት ነው። እፈጨዋለሁ።
እንግዲህ ፈጭቼዋለሁ። በእንደዚህ አይነት መልኩ እዩት። Color ኡ ራሱ የሚገርም color ነው የሆነው፣ የሚያምር ነው። Wow ደስ ይላል በጣም ጠረኑ ደስ ይላል። እንቁላል ያው ብዙ ጊዜ ዘንካ ስላለው ቡና ስለጨመርኩበት ሽታ የለውም አንደኛ ነገር። ሁለተኛ ነገር ቡና ለቆዳችን ያፈካልናል፣ በቃ ያጠራል፣ የበለዘ color ያጠራል። Okay፣ ሙዝ በጣም ቫይታሚን ኤ አለው። በጣም ቆንጆ ነው ለቆዳችን ማለት ነው። ብዙ ጥቅም አለው። ብቻ እኔ እንዴት አድርጌ እንደማብራራላችሁ አላቅም። ተጠቀሙት። የሚገርም ለውጥ ታገኛላችሁ። Surprise ነው የምትሆኑት ለራሳችሁ ማለት ነው። አንደኛ ነገር እንደ ማዲያት የተቀመጠ ፊታችሁን ያጠቆረውን ያጠፋላችኋል። ሁለተኛ ነገር ጥቋቁር ነገር ከፊታችሁ ይጠፋል። አይናችሁ ስር የጠቆረ ካለ ይጠፋል። የተሸበሸበ ቆዳ ካለ በሂደት ይጠፋል። ወይንም ደግሞ ቆዳችሁ እንዳይሸበሸብ ይረዳችኋል ማለት ነው።
እዚህ ጋር እናዘጋጅና እዚህ ጋር እንጨምረዋለን ማለት ነው። ይሄንን በደንብ አልፈጨልኝም፣ እዩት። መልቀም ይቻላል ከውስጡ። ይሄኛው ማሽን በደንብ አይፈጨውም። Anyway ፈጭቶታል፣ የተወሰነ ነው ያለው፣ ችግር የለውም። አሁን ይሄንን
ቀጥታ ወደ መቀባት እንሄዳለን ማለት ነው። Okay፣ ችግሩ ከማሽኑ ነው። በደንብ መፈጨት ነበረበት። Anyway እናንተ በደንብ ፍጩት፣ ተጠቀሙ። ያው የተፈጨ አለ፣ አንድ ሁለት ፍሬ ነው የጓጎለ። ካያችሁ ደግሞ አስተያየት እንዳታበዙ ብዬ ነው። አሁን እቀባዋለሁ ማለት ነው። እኔ በጣም ስራ ውዬ ፊቴ ጥቁርቁር ብሎ ከሰል መስዬ ነው የመጣሁት። ሁለተኛ ነገር ቆየሁኝ ማስክ ከሰራሁኝ ለራሴም ለእናንተም ማለት ነው። ጠቃሚ ጠቃሚ ነገር ነው ማመጣላችሁ፣ ለውጥ የምታገኙበትን ነው። እንግዲህ ዳግም ቆዳችሁ አይሸበሸብም ማለት ነው። ሁሌ fresh ወጣት ሆናችሁ ነው የምትኖሩት። Okay፣ ተጠቀሙት። በማንኛውም እድሜ ሆኑ ተጠቀሙ። ትልቅም ሆኑ ወጣትም ሆኑ የሚገርም ቆዳችሁን በቃ እንዴት እንደሚንከባከብላችሁ ታያላችሁ። Okay፣ አሁን
ቤተሰቦቼ እንግዲህ ይሄን ይመስላል የሰራሁት። እንደ ከቻላችሁ እንደዚህ በመቀቢያ ተቀቡ። Okay፣ በእጃችሁ አትንኩት። እንቁላል ስላለው ሽታ ያመጣል። እንደዚህ ሜካፕ በምንቀባበት እንደዚህ አይናችን ሙሉ ፊታችንን ይቀባልናል ማለት ነው። ይሄንን በነገራችን ላይ አንድ ጊዜ ብቻ ነው የምንጠቀመው፣ ማስቀመጥ አንችልም ማለት ነው። ሰው ቢኖርና ለሰው ቢሰጥ አሪፍ ነበረ። እንግዲህ ሰው የለም አጠገቤ። Wow፣ በስመ አብ። በነገራችን ላይ ቆዳችሁ እስካሁን ያልተሸበሸበ እንደዚህ ስንጥቅጥቅ ያላለ ተጠቀሙ። እስከ መቼውም በቃ ቆዳችሁ አይሸበሸብም ማለት ነው። በጣም protect ያደርግላችኋል። በጣም ቆዳ ያጠራል። ወዛማ ፊት እንዲኖራችሁ ይረዳችኋል። በቃ ክፍትፍት ነው የሚያደርገው፣ ጽድት ነው የሚያደርገው ቆዳችንን ማለት ነው። እንደዚህ ፀሐይ ውስጥ ውላችሁ መታችሁ ራሱ በቃ መታደስ በዚህ አያችሁት። አንድ ጊዜ ብቻ ነው የምትጠቀሙት። ለውጡን በአንዴ ነው የምታዩት። ጽድት ነው የሚለው ፊታችሁ። በቃ ጽድት አንዴ ተጠቅማችሁ ፊታችሁ እንዴት እንደሚጠራ ታያላችሁ። በዛ አርጉበት። እንደዚህ መድፋታችን ስለማይቀር ማለት ነው። አንዴ ስለሆነ የምንጠቀመው የእንቁላሉ ሽታ የለም፣ ምክንያቱም ቡና ስለተጠቀምኩበት ማለት ነው። በቃ በእንደዚህ አይነት መልኩ 40 ደቂቃ ፊቴ ላይ አቆየዋለሁ፣ በደንብ እንዲጠጣው ምጥጥ እንዲያደርግ። Okay፣ ውስጥ ድረስ ይመጣዋል ማለት ነው። በእንደዚህ አይነት መልኩ 40 ደቂቃ የቤቴን ስራ ምናምን እየሰራሁኝ ፊቴ ይጠጣዋል ማለት ነው። ከ40 ደቂቃ በኋላ ተመልሼ እመጣለሁ። እናንተም በእንደዚህ አይነት መልኩ ተጠቀሙ ማለት ነው። ይሄንን ሰው ቢኖርና ለሰው ቢሰጥ ምንኛ ደስ ባለኝ፣ ምንም ማድረግ አልችልም ማለት ነው። ግን አይቀመጥም። Okay፣ አንድ ጊዜ ብቻ ነው የምትጠቀሙት። ትደፉታላችሁ ወይ ለሰው ትሰጣላችሁ። ሙዝ ስላለው ማለት ነው። የመጥቆር ባህሪ አለው ሙዝ ማለት ነው። Already እሱ በቡናው color ኡ ቢቀየርም ነው እንድትጠቀሙ አልፈልግም እኔ። Okay፣ ተመልሼ እንግዲህ 40 ደቂቃ ፊቴ ላይ ቆይቼ ነው የመጣሁት። እንግዲህ ፀጉሬ እንደዚህ አስሬዋለሁ። በስመ አብ፣ በአንዴ ገና ገና ሳልታጠበው እዩት ቆዳዬ ምን ያህል ከውስጥ እንደሚያንጸባርቅ እንድታየው እፈልጋለሁ። በጣም ቆዳችሁ እንዲያንጸባርቅ እንዲያበራ መስታወት የመሰለ ፊት እንዲኖረን ይረዳናል ማለት ነው። ፍክት ነው ያለው። ገና አልታጠብኩም፣ እላይ ላይ ነው። እዚህ ድረስ ነበር የተቀባሁት አይደል? ምን ያህል እንደመጠጠው እዩት። ምጥጥ ነው የሚያደርገው ቆዳችን ራሱ ማለት ነው። Okay፣ እና በጣም አሪፍ ነው። አሁን ታጥቤ እመጣለሁ። አብረን ነው የምናየው ማለት ነው። ይሄንን እንደ one day challenge ብትይዙትና አንድ ጊዜ ብቻ በመጠቀም ቆዳችንን እንዳያረጅ፣ እንዳይጠቁር፣ የበለዘ ቆዳን ከላያችን ላይ በምን እንደምናጠፋ ነው ይሄ ቪዲዮ የሚያሳየን ማለት ነው። ሙልጭ አድርጎ ያጠፋላችኋል። እናንተ ከቻላችሁ በሳምንት አንድ ቀን፣ በሳምንት አንድ ቀን ተጠቀሙ ማለት ነው። እንደ one day challenge አንድ ጊዜ ብቻ ትጠቀማላችሁ። በአንድ ቀን አንዴ መጠቀም ማለት ነው። One day challenge ማለት okay። ስለዚህ የሚገርም ለውጥ ታገኙበታላችሁ። ቤተሰብ እዩት ፊቴን፣ በስመ አብ ወልድ፣ በጣም ነው የወደድኩት። አያችሁት እንዴት እንደሚያበራ wow! አንዴ ነው እንግዲህ የተጠቀምኩት፣ አይታችሁታል። እዩት የቀባሁት ቦታ ብቻ ተለይቶ እንዴት ጥርት ፍክት እንዳለ እናንተ እንግዲህ አይን ካላችሁ ማየት ትችላላችሁ። በጣም አሪፍ ነው። Wow፣ እኔ ወድጄዋለሁ። Okay፣ ምንም ነገር ክሬም መቀባት አያስፈልግም። በሳሙና መታጠብ አያስፈልግም። መጀመሪያውኑ በንጹህ ቆዳ ላይ ተጠቀሙ። ተቀብታችሁ ታጥባችሁ፣ sorry፣ ታጠቡና ተቀቡ በሳሙና። ከዛ በኋላ በውሃ አለቅልቁት ማለት ነው። ምንም ነገር አይደርቅም። ቆዳችሁ ወዛማ ነው የሚሆነው። እኔ አሁን ምንም አልጠቀምም እዚህ ላይ ማለት ነው። ወዛማ ሆኗል already ቆዳዬ ማለት ነው። ልክ እንደተቀባው ነገር ነው። በቃ በስማም በጣም አሪፍ ነው። እኔ ወድጄዋለሁ። ቤተሰብ እንግዲህ ይሄን ቪዲዮ ከወደዳችሁት like አርጉ፣ subscribe አርጉ። ነገ ደግሞ በአዲስ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላማችሁ ይብዛ፣ ሀገራችንን ሰላም ያርግልን፣ ፍቅሩን ያብዛልን እላለሁ እንደተለመደው ማለት ነው። በተረፈ ይሄ ቪዲዮ ብዙዎች እንዲጠቀሙት like like subscribe እያደረጋችሁ ሂዱ ማለት ነው። ሌላውም ሰው እንዲጠቀም እፈልጋለሁ። እንግዲህ በእንደዚህ አይነት መልኩ በምግብ እንፋሎት የተበላሸ ቆዳ፣ በ allergic ያለባችሁ እህቶቼ ይሄንን ነገር ብትጠቀሙ wow፣ ቆዳችሁ እንዴት እንደሚጠራ፣ እንዴት እንደሚድን፣ ጠንካራ ቆዳ እንደሚኖራችሁ አትጠራጠሩ ማለት ነው። በተረፈ ስለተከታተላችሁኝ አመሰግናለሁ። Bye።